አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሼህ ሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ብዝት ያርግልኝ። ዛሬ እንግዲህ አሪፍ ነገር በጣም ደስ ያስባለኝን ይዤላችሁ መጥቻለሁኝ። አንዲት እንግዲህ ምን ልበላችሁ የመዳም ቅመም በቃ ይሄን ታደርጋለህ ብዬ እንኳ የማላስባት በጣም በጣም አዲስ ስጦታ በቃ ያነት surprise ነው አደረገኝና ይዛልኝ ማታ ላይ። ቪዲዮውን like share አድርጉ። እውነት ለመናገር ይሄ ነገር ያስፈልገኝ ነበር። እስከ መጨረሻው አብራችሁኑ እንከፍተዋል፣ እናየዋለን። አብራችሁኑ ቤተሰብ ግን like share እያረጋችሁ ለዚህ ቻናል አዲስ ከሆናችሁ subscribe እያረጋችሁ ተቀላቀሉ። ሰይድ ወሎ ሚዲያ ወንድማችሁን አበረታቱኝ እና ዙሮ መቼም የማላስበው ነገር ነበረ ያኔ ሁለተኛ ጀዋል በተለይ ዩቲዩብ ስንሰራ ለአንዳንድ ነገር ሁለት ጀዋል ያስፈልገናል እና እኔ በቃ አንዳንዴ ጓደኛ ስታማክሩት ስትሉት በቃ ለእናንተ ቦታ ያለው ሰው፣ ለእናንተ ቦታ የሌለውን ሰው ሳይሆን ለእናንተ ቦታ ያለው ሰው በቃ እናንተ ትልቅ ደረጃ እንድትደርሱ በቃ በሱ ህይወት በቃ በሱ ህይወት ትልቅ ቦታ አላችሁ፣ በሷ ህይወትም ቢሆን ለእናንተ በቃ የሆነ ነገር አጎደለባችሁ የሆነ ነገር ስታወሩ እንኳን እንዲህ አይነት ነገር እኮ ፈልግ ነበር ስትሉ ከተሰማቸው ለእናንተ በቃ ቀድሞ ነው የሚገኙት። ያኔ እንደሌላችሁ ጎሎ ለመግዛት እና ምክንያቱም የሰው ሀገር ዛሬ እንግዲህ ደሞዝ ተቀብለን ለሆነ ነገር ትልካላችሁ፣ ነገም እንደዛው፣ ነገ ደግሞ ኢንሻአላህ የዛሬውን እንገዛ እንዲህ እያልን በቃ ወራትን እንሸኘዋል። እና ለማንኛውም በጣም አመሰግናለሁኝ። በጣም በጣም ደስ ብሎኛል። በቃ በምን ቃል እንደምገልጥሽ አላቅም። በነገራችን ላይ ያው አንዳንድ ሰው የምታዩት ይሄን ነገር በቃ እንዴት እንዴት በቃ አብዛኞቻችሁ እንዴት ስጦታ ትቀበላለህ ምናምን ምናምን ልትሉ ትችላላችሁ። ስጦታ ግን ክቡር ነው። ሰው አክብሮ ወዶ ስጦታ ሰጠህ መቀበል ደግሞ በጣም አሪፍ ነገር ነው። በጣም ደስ የሚል ስጦታ ነው። በጣም አመሰግናለሁኝ። በጣም ነው ደስ ያለኝ በነገራችን ላይ ነው የምላችሁ እና ደስ ደስ ይበላችሁ እናንተም። ምክንያቱም አንዳንድ ሰው ደስ ሲለው ሰው አንዳንድ ሰው ደስ የሚለው አለ። በቃ ሌላ ሰው ደስ ስላለው በቃ እኔ ደስ የሚለኝ ሌላ እንዲሁ ደግሞ አንዲት እህታችን ደስ አላት እኔ ደስ የሚለኝ በቃ እንዲህ አይነት ነገር አለ እና እናንተም ደስ ይበላችሁ። እንደገና ደግሞ ቢያንስ 11 ሺህ ምናምን ገብቻለሁኝ። ወደ 13 ሺህ እና 15 ሺህ አስገቡኝ share እያደረጋችሁ ማለት ነው። ምክንያቱም ዛሬ ስንረዳዳ ነው ከፍም ዝቅም የምንለው በመረዳዳት ላይ ነው። ሀተረዳዳን ሀተገዳደፍን እውነት ተስፋ አልቆረጥን የሰው ልጅ ካሰበበት ይደርሳል። እውነት ነው የምላችሁ፣ ተስፋ አትቁረጡ። ደግሞ ዩቲዩብ የምትሰሩም ጠንክሩ፣ ጠንክራችሁ ስሩ። ዛሬ ብር የለውም ነገ ብር የለምና እያላችሁ ተስፋ አትቁረጡ። አንድ ቀን ይከፍላችኋል። አንድ ቀን የተሻለ ነገር ስራ ትሰሩበታላችሁ። ለብሩ ብቻም ሳይሆን የተሻለ የተቸገሩትን ታስተዋውቁበታላችሁ። በቃ የተለያየ ነገር ሀገራችሁ ስትሄዱ አማራጭ አድርጋችሁ ስራ ትሰሩበታላችሁ። እና ቤተሰብ አሁን like አሁን ጀዋሉን እንከፍታለን። እስከ መጨረሻው አብራችሁን ሁኑ እናያል። አሁን ወደ ጀዋሉ እስኪ አሁን እንክፈተው ማለት ነው። አሁን እንከፍታለን እና አሁን ይኸው እነሆ ኪሱ ጋራ ኪሷ ጋር ነው መጣው እንዲች ብላ እስኪ አሁን ይሄን እንግዲህ እንከፍተዋል ማለት ነው። እስከ መጨረሻው ግን አብራችሁን ሁኑ፣ like ም አድርጉ። እሺ አሁን እንደምታዩት ይከፈታል። ይሄ ረቦት አባቱ ነው ደግሞ እንደምታዩት ማለት ነው። ይሄ ያው ወረቀቱ ነው። በነገራችን ላይ ያለው አይደል ጀዋሉ እንግዲህ ይሄ ነው። ያኔ አንዳንዱ ሰው ውሸት ነው ምናምን የሆነ የተይ ነገር ይኸው ካርቶንም በጣም ደስ ይላል። በነገራችን ላይ እኔ በነገራችን ላይ ደስ ብሎኛል። እናንተም ደስ ደስ ይበላችሁ። እንግዲህ እውነት ለመናገር ይኸው እንደምታዩት ካርቶኑም ይኸው አዲስ ነው። በጣም ደስ የሚል አሪፍ ጀዋል ነው እና ይኸው እንትኑ መርፌውም ማለት ነው አዲስ ነው ገና። ይኸው በቃ በጣም ነው ግን ደስ ያለኝ፣ እውነት ለመናገር በጣም አመሰግናለሁኝ። በጣም በጣም ነው የማመሰግነው። ይህን እንግዲህ አንድ ሰው በቃ አስቦ ምን ብሎ በቃ እሱን ደስተኛ አደርጋለሁ ብሎ ላሰበ ሰው ደግሞ በጣም ምስጋና ያስፈልጋልና አመሰግናለሁኝ። እኔም ትልቅ ደረጃ ደርሼ ኢንሻአላህ እናንተን አኮራችኋለሁ ማለት ነው። እነሆ በጣም በጣም ነው ደስ ያለኝ። Like share እያደረጋችሁ እንግዲህ ሰይድ ወሎ ሚዲያን አበረታቱኝ። በነገራችን ላይ ዛሬ ይሄን ጀዋል ስጦታ የላክሽልኝ እህቴ በጣም አመሰግናለሁ። በጣም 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 አድርጌ ነው ምስግንግን የማደርገው ማለት ነው። ምክንያቱም በአሁኑ ጊዜ እንኳንም ሰው የሚታመን ጠፍቶ ሰው የሚታመን እንኳን ጀዋል ገዝቶ የሚሰጥና ራሱ በራሱ እንኳን የማይተማመን ህዝብ ነው አለው እና በጣም አመሰግናለሁኝ። አሁን ይህን የላከልኝን እንግዲህ በጣም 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 ሀመጥም በላይ በጣም ያኔ ከህይወቴ በቃ ህይወቴን እንኳን እሰጣለሁ ብዬ የማስበው ሰው ናት ይሄን የላከልኝና አሁን ልንገራችሁ ይህን የላከልኝን እስከ ስሟ ምናምን። በነገራችን ላይ ይህን ጀዋል prank ነው። ዛሬ አንድ ጀዋል ገዝተን ነበረ ለጓደኛችን እዚህ አንድ የመኔ ነው እና የእሱን ጀዋል ቪዲዮ ልስራበት ብዬ ሰራሁላችሁ እንጂ prank ነበር። በአሁኑ ሰዓት ደግሞ ጀዋልስ ማን ገዝቶ የሚልክ ሰው አለ? ምን አይነት ማነውስ ገዝቶ የሚልከው ጀዋል ለሰው ብሎ ማለት ነው። እና prank ነበር። ቤተሰብ ተበልታችኋል። ለማንኛውም ከተመቻችሁ like share አድርጉ። እንዲሁም አንዳንድ ነገር ደግሞ ይዘንላችሁ እንመጣለን ኢንሻአላህ በአላህ ፍቃድ ማለት ነው። እና ይመቻችሁ። ለማንኛውም ይህን ይመስላል ጀዋሉ ዛሬ በቃ እንደዚህ ነው። በቃ ምን ታደርጉታላችሁ? አንዳንዴ በቃ ደበር ሲያደርገን እንደዚህ ብለን መጣን እና prank ስለሆነ ደግሞ ቅር የሚላችሁ ካላችሁ ደግሞ በጣም ይቅርታ። ያው የኢትዮጵያን ሕግ ምናምን ታውቁታላችሁ አይደል? እና እንደዛ ነው። ምክንያቱም አንዳንድ idea ይዘህና ሰይድ ሌላ የተሻለ ሌላ ነገር ይዘህና ምናምን ብላችሁ ነበር። ዛሬ አጋጣሚውን ሳገኝ እስቲ ለምን ቪዲዮ አልሰራም ምናምን ብዬ ወጣ አረኩት ሰራሁበት ማለት ነው። በነገራችን ላይ ጀዋል እየረከሰ ነው። አሁንስ 300 ምናምን ብር ነው ተገዛው ጀዋሉ 350 ብር ነው። አሪፍ ነው። በጣም ምርጥ ነው። ለኢትዮጵያ ጭራሽ በጣም ምርጥ ምርጥ ጀዋል ነው። በጣም አሪፍ ነው። በጣም አሪፍ ነው። ወላሂ በጣም ደስ የሚል ጀዋል ነው።